ቅድስት ማናት?
እቻት።
እህትሽ ነች።
አዎ።
ለቅድስት ሽማግሌ ተልኳል እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። ገና ውጤት ጠባቂ ናት ብታይ አንስቶ ነው ያፈረጣቸው።
ምን ያስቃል? የሚያስቅ ነገር
እኔ ግን እንደሰማሁት ከሆነ ማለት ነው ዘንድሮ የፈረጡት ኩሬ ስላልተቻለ ነው የሚል ነገር ነው እኔ የሰማሁት።
ኧረ እሷ ኩራት የለባትም።
ኧረ እኔ ኩራት እኮ አይደለም ኩሬ ኩሬ።
ኩረጃ።
ኩረጃ።
እሷ አትጎርጅም። ከቤቷ ከወንድሟ ጋር አጥንታ ትሄዳለች። ተዘጋጅታ ተጠናቃ ትሄዳለች።
ተጠናቃ ትወድቃለች። አጥንታ ተጠናቃ ከሄደች ለምንድን ነው ነቅንቃው 700 ያላመጣችሁ?
እሱን አላውቅም።
አትጠይቂያትም ታዲያ? እሷ
ዩኒቨርሲቲ የሚያስገቡበት ቦታ ስለሌለ።
ጓደኞቿ አስበናች ተርፈዋል። እንደዚህ ነው የወደቁት እነሱ አሉ። ግን ሰላም ናቸው? ጤናቸው ምናምን እንዴት ነው? አይምሯቸው እንዳይነካ በእናትሽ።
ተነክቷል ትንሽ።
ተነክቶ ምንድን ነው ጸባያቸው ተቀየረ፣ አረማመዳቸው ምናምን ሰፈር ውስጥ?
የኔ እህት አረማመዷ ምንም አይለይም። ከበፊትም እስካሁንም አረማመዷ ቀጥ፣ ሰከን፣ ረጋ ያለ ነው።
ሚስጥሩ ምንድን ነው?
እግዚአብሔርን የያዘ ወድቆ አይወድቅም። ከካምፓስ ስትመጣ ለሊት ለሊት ትነሳ ነበር።
እንዴ ወድቃለች አላልሽም? የፈተና ካምፓስ ማን አስገባት?
እኮ ትባን። ራሷን ጠይቋት።
ካምፓስ መሄድ ይቻላል እንዴ ውጤት ሳይታወቅ?
ለፈተና።
ኦ እዛው እንዴት ፈተናችሁት? ፈተናው ነው የሚያስባናት። ፈተና ውስጥ ታየው ኩረጃ ወፍ የለም፣ ካሜራ አለ፣ ስድስት ፈታኝ ምናምን። Text አድርጊ text አድርጊ ትላለች ሌሊት በእንቅልፍ ልቧ።
ትነሳለች፣ ትባንናለች ብላ ትነሳለች።
ወይኔ በስመ አብ ይሄን ያህል ተጨንቃ።
የወደፊት ህልሟ ደግሞ ከዚህ የበለጠ ነው። እግዚአብሔር ያስውብላታል።
አሜን። እግዚአብሔር ያስውብላታል። በጣም ብዙ ነገር የፈጠሩት ሰዎች በመደበኛ የትምህርት ስርዓት በቃ አትሆኑም የተባሉ ናቸው። ለምንድን ነው መደበኛ የትምህርት ስርዓት? ለምሳሌ አንቺ የተሰጠሽ ጸጋ ተናግሮ ማሳመን ቢሆን፣ የአንቺ ምግብ ስራ ቢሆን፣ የአንቺ ህልም መፍታት ቢሆን፣ የአንቺ ወጌሻነት ቢሆን እነዚህም በሙሉ ጨፍልቆ ኢንጂነር ላርግ የሚል ነው። ገብቷችኋል? እነዚህን ጨፍልቆ ዶክተር ላርግ ነው የሚለው። ዶክተርነት ዶክተርነት ለተሰጠው ሰውዬ ነው እንጂ የሚሆነው ላልተሰጠው ሰውዬ እኮ አይሆንም። ቶንሲል ይዞ ስትሄድ የሬሳ ማድረቂያ ወቅቶ ይገላግላል። የተሰጣቸው ደግሞ ሊሞት የደረሰ ሰው እስከ ማዳን እግዚአብሔር ጸጋ ይሰጣቸዋል። ስለዚህ አሁን 12 የወደቃችሁ ሰዎች ጅል እንዳትሆኑ፣ እግዚአብሔር በትክክል የሰጣችሁን ጸጋ ፈልጋችሁ የምታገኙበት እድል ነው የሰጣችሁ አሁን። ስለዚህ አሁን የምትማሩት እናንተ የምትፈልጉትን ነው። የምትሄዱበት መንገድ እናንተ የምትፈልጉት ነው። Negative ነገር እንዳታስቡ።